ሰላም ሰላም ጓደኞቼ፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ስለ ጺም ወይም ደግሞ ጺማቸውን ስለሚላጩ ወንዶች፣ of course አብዛኛው ወንዶች ይላጫሉ፣ ሴቶችም ደግሞ የምንላጭ ሰዎች አለን። ጺማችንን ይህንን አካባቢ የሚላጩ ሴቶች አሉና ያንን ጥቅሙንና ጉዳቱን እርሱን ለመነጋገር መጥቻለሁ። እንግዲህ ይህንን ቪዲዮ አጠር ባለ መልኩ ለማስቀመጥ እሞክራለሁ። ቲክቶክ ላይ አጠር አድርጌ ዋና ዋና የሆኑ ነገሮችን እነግራችኋለሁ። ከዚያ በተረፈ ደግሞ ዩቱብ ላይ በሰፊው ከነማብራሪያው ደግሞ እንዴት አድርገን ደግሞ እንንከባከብ የሚለውንም ጭምር አሳያችኋለሁ ማለት ነው። እንግዲህ ጺማችንን የምንላጭ ሰዎች ጠቀሜታ እንዳለ ሁሉ ጉዳትም አለው። ለምሳሌ ከጉዳቶቹ መካከል ቆዳችንን ምላጩ በሚያርፍበት ጊዜ በቆዳችን ላይ ቆዳችንን የመላጥ፣ የመቁረጥ፣ እንደገና ደግሞ የመሰንጠቅ፣ የመድማት እንደዚህ አይነት ችግሮች ሊያጋጥሙት ይችላሉ። ሌላ ደግሞ ጉዳቱ ምንድን ነው? በምንላጭበት ጊዜ ከተላጨን በኋላ ቆዳችንን ከተወሰኑ ቀናት በኋላ exfoliate ሳናደርግ ስንቀር ingrown hair ማለት ፀጉራችን ወደ ላይ እንደዚህ የሚያድገውን ካደገ ከወጣ በኋላ ምን ይሆናል? Exfoliate ሳናደርግ ስንቀር በላዩ ላይ build up ቆዳችን የተቆራረጠው የሞተው ቆዳ እዛው ላይ ስለሚቀመጥ ፀጉሩ ያንን ፈንቅሎ ለመውጣት ስለሚከብደው ምን ያደርጋል? ይወጣና እዚሁ ያ የሞተው ቆዳ ወይም ደግሞ እዛ ላይ ያለው ስንቆርጥ የተረፈው እሱ እንደዚህ ተጣሞ ወደ ታች ተመልሶ እንዲያድግ ይሆናል ማለት ነው። በዚያን ጊዜ ያ ወደ ላይ የወጣው ተመልሶ ወደ ታች በሚያድግበት ጊዜ ingrown hair ይባላል። ወደ ታች ሲያድግ በቆዳችን ላይ እብጠት bumps ይባላል። እብጠት ይኖረዋል። ጉብ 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 ያለ ቆዳችሁ ላይ እንደዚህ አይነት ችግር ያለባችሁ ወንዶችም ሴቶችም ካላችሁ ingrown hair ሆኖባችኋል ማለት ነው። ስለዚህ ይህንን ደግሞ ሌላ ቪዲዮ ስለሆነ ምናልባት ሌላ ጊዜ እሱን እንዴት አድርገን መከላከል እንደምንችል አስረዳችኋለሁ። ከ disadvantage ኦቹ መካከል irritated የሚቆጣ የተቆጣ ቆዳ እንዲኖር ያደርጋል። Ingrown hair እንዲኖር ያደርጋል። መቆረጥ፣ መድማት፣ እንደገና ደግሞ ከደማ በኋላ ደግሞ እዛ አካባቢ ላይ የማቃጠል፣ ቆዳችን የመቅላት ሁኔታ ይፈጠራል ማለት ነው። ስለዚህ በምንላጭበት ጊዜ ጤናማ በትክክለኛ በሆነ በንጹህ ምላጭ ብንላጭ ጠቀሜታ አለው ማለት ነው ለቆዳችን ጤንነት፣ ለቆዳችን ደህንነት። ለምሳሌ sensitive skin ላለን ሰዎች ቆዳችን በምንላጭበት ጊዜ irritated ስለሚሆን፣ ስለሚቆጣ ቆዳችን በቆዳችን ላይ ቆዳችን ሲቆጣ ቆዳችንን ለማይገባ ህመም ያጋልጠዋል። ከዛ በኋላ sensitive ከመሆኑ የተነሳ ምንም አይነት product apply ብታደርጉ ቆዳችሁ ሁል ጊዜ ደህንነት አይሰማውም። እንደገና ደግሞ የማቃጠሉና የመቆጣቱ ነገር እየቀጠለ ይሄዳል ማለት ነው። ሌላኛው disadvantage ደግሞ ምንድን ነው? በምንላጭበት ቦታ ላይ ቦታው ተለይቶ ይጠቁራል። ያ የጠቆረው ደግሞ ከሌላኛው የፊታችን ክፍል የተለየ color ይኖረዋል ማለት ነው። ያ ለእይታም ደስ አይልም። እንደገናም ደግሞ ለሰውየው ለዛ ሰው discomfort ይሰጣል። አለመመቸትን፣ ደስ አለመሰኘትን በዛ ይታያልና ይህ ሌላኛው disadvantage ማለት ነው። ይህንን ነገር ደግሞ ማስተካከል የምንችለው ለምሳሌ exfoliate በማድረግ፣ scrub በማድረግ፣ ጤናማ በሆነ healthy በሆኑ exfoliator ኦች፣ ለምሳሌ ቤት ውስጥ brown sugar ከድንች የተፈጨ ጋር ትንሽ ደግሞ የብርቱካን ጭማቂ በማድረግ ደረቅ ቆዳ ላላችሁ ሰዎች፣ oily skin ለሆናችሁ፣ ቅባታማ ለሆነ ቆዳ ላላችሁ ዝም ብላችሁ ያንን apply አድርጋችሁ በዛ circular motion massage ማድረግ ትችላላችሁ። በሳምንት 3 ቀን ይህንን ብታደርጉ በጣም አሪፍ ነው። ይህንን exfoliator ከማድረጋችሁ በፊት ደግሞ ፊታችሁን ለስ ባለ ውሃ በሞቅ ባለ ፎጣ ላይ አድርጋችሁ በንጹህ ፎጣ ላይ ያንን ቦታውን በመያዝ አሁን የነገርኳችሁን ነገር በመጠቀም ማስተካከል ትችላላችሁ። Dry skin ለሆናችሁ፣ ደረቅ ቆዳ ለሆናችሁ ግን አሁን ያልኳችሁ treatment ላይ castor oil በመጨመር ወይም ደግሞ coconut oil፣ argan oil፣ Any avocado oil፣ እነዚህን oil ኦች በመጨመር ይህንን treatment apply በማድረግ ቆዳችሁን ማስተካከል ትችላላችሁ ማለት ነው። Advantage ኡ ደግሞ ምንድን ነው? ቆዳችን ፂሙ በሚነሳበት ጊዜ ቆዳችን ወይም ፊታችን ጽድት ብሎ የመታየት ሁኔታን ይፈጥርለታል። ቆዳችን ለስላሳ እንዲሆን ያደርጋል። Smooth እንዲሆን ያደርጋል። ለአንዳንድ ሴቶች ደግሞ የሚላጩ ወንዶች ለእነርሱ attractive ሆነው ይታያሉ። Of course ይሄ ሰዎች የሚወዱት ነገር ለአንዳንዶቻችን የተላጩ ፊቶች ደስ ይሉናል፣ ለአንዳንዶች ደግሞ ፂም ያላቸው ደስ የሚላቸው ሴቶች አሉ ማለት ነው። እስቲ እናንተ ምናልባት ሌሎቻችሁ ብትጽፉልኝ ደስ ይለኛል። የተላጨ የወንድ ፊት ነው የምትወዱት ወይስ ያልተላጨ? ወይም ደግሞ ቅርጽ ያለው እንዲህ አውጥተው የሚላጩት አይነት አለ አይደለ? እንደሱ አይነት ነው የምትወዱት? የትኛው ነው? እስቲ comment section ላይ አስቀምጡልኝ። ሌላ ደግሞ ሴቶች በሚላጩበት ጊዜ ለሴቶች ምን ይሰጣቸዋል? ፊታቸው smooth እንዲሆን ያደርጋል፣ ለስላሳ ይሆናል። በተረፈ ደግሞ makeup apply ሲያደርጉ፣ በተለይ በዚህ በውጭው ዓለም የተለመደ ነው ሴቶች ፊታቸውን መላጨት። ያንን የሚያደርጉት ለምንድን ነው? ፊታቸው ላይ makeup ኡን apply ሲያደርጉ ያ ሜካፕ በጣም ፊታቸውን ለስላሳ smooth ሆኖ የመታየት ሁኔታን ይፈጥርላቸዋል እና ከዚህ የተነሳ ሴቶችም ይላጫሉ። እንግዲህ የምትላጩ ሴቶች እነዚህን ለወንዶች አሁን የተናገርኳቸውን ጉዳቶችንም disadvantage ኦችንም እናንተ share ታደርጋላችሁ ማለት ነው። So ይህ ከሆነ እንዴት አድርገን ደግሞ prevent እናድርግ፣ እንዴት አድርገን ደግሞ ቆዳችንን እንጠብቅ፣ እንከላከል፣ ከተለያዩ የመጎዳት አይነቶች እንዴት እንጠብቅ የሚለውን ከዚህ ቀጥሎ እናወራለን ማለት ነው። እንግዲህ በስርዓት ለምሳሌ የማትላጩ ወንዶች ፂማችሁን ማሳደግ የምትወዱ፣ መቼም ፂማቸውን የሚያሳድጉ ሰዎች ፂማቸውን በስርዓት ይታጠቡታል። ሻምፖ፣ conditioner በማድረግ እንደገና exfoliate በማድረግ ትጠብቁታላችሁ ብዬ አስባለሁ። ምናልባት ይህንን የማታደርጉ ፂማችሁን የማሳደግ የምትፈልጉ እዛ ውስጥ ብዙ የተለያዩ ባክቴሪያዎች፣ yeast እዛ ውስጥ accumulate ይሆናሉ፣ ይጠራቀማሉ ማለት ነው። ስለዚህ ለተለያዩ ባክቴሪያዎች ፊታችሁን ያጋልጣል። ፂማችሁን ማሳደግ የምትፈልጉ ሰዎች ፂማችሁን ሁል ጊዜ በመታጠብ፣ ፂማችሁን ማሳደግ የምትፈልጉ እንግዲህ በንጽህና መያዝ፣ exfoliate ማድረግ፣ በስርዓት መታጠብ፣ መጠበቅ፣ እነዚህን ነገሮች በማድረግ ራሳችሁን እንድትንከባከቡ እንዲሁም መቼም ሁላችሁም ታደርጋላችሁ ብዬ አስባለሁ። ይህንን ምናልባት ለማያደርጉ፣ በስርዓት ለማይታጠቡ ለአንዳንድ ሰዎች ምግባቸውን ሲበሉ በፂሞቻቸው ላይ ምግብ ይንጠባጠባል። የሚጠጡት ነገር፣ የሚቀቡት የተቀቡት ክሪም ምናምን still እዚህ ላይ እየታየ ሁሉ የማያስተውሉ ሰዎች አሉና እነዚህን ፂማችሁን ማሳደግ የምትፈልጉ ሰዎች ይህንን ተገቢውን ጥንቃቄ እንድታደርጉ እንደ እህትና እንደ professional እላችኋለሁ፣ recommend አደርጋለሁኝ። የተለያዩ dermatologist ኦች ለቆዳ ጤንነት ሲባል በሳምንት አንድ ቀን የመላጨት habit ቢኖር ጥሩ ነው ብለው recommend ያደርጋሉ። ያም ለምንድን ነው? ቆዳን ሁል ጊዜ እየላጨን እንዲቆጣ ከማድረግ ይልቅ በሳምንት አንድ ቀን የመላጨት habit ቢኖረን ጥሩ ነው ብዬ እላለሁ። ምናልባት ፂማችሁ ሲያድግ የሚያሳክካችሁ ወንዶች እንዳላችሁ ያው በዙሪያ ቤተሰብ አለን አይደለም ላይ so የሚያሳክካችሁ ምንድነው ማድረግ ያለባችሁ? እናንተ ingrowing hair እንዳይኖር በጣም ጥንቃቄ ማድረግ አለባችሁ። እሱ ነው ወደ ታች ፀጉሩ በሚያድግበት ጊዜ እያበጠ ወደ ማሳከክ የሚሄደው። ሌላ ደግሞ በስርዓት exfoliate የማታደርጉ ከሆነ exfoliate እንዴት አድርጋችሁ ልታደርጉ ትችላላችሁ? ለምሳሌ ከመላጨታችሁ በፊት exfoliate አድርጋችሁ፣ exfoliate ማለት በ scrub አድርጋችሁ ያንን exfoliate ካረጋችሁ በኋላ ብትላጩት፣ ሞቅ ለስ ባለ ውሃ ፂማችሁን በመያዝ በቀላሉ ብትላጩት ቆዳችሁ irritated እንዳይሆን ይረዳዋል። እንደገና ደግሞ እዛ ላይ build up እንዳይኖረው ያደርጋል። የሞቱ የቆዳ ሴሎች እዛ ጋር እንዳይቀመጡ ያደርጋል። ከተላጫችሁ በኋላ ግን exfoliate ማድረግ ያለባችሁ በዕለቱ ማድረግ የለባችሁም። ከ2 ከ3 ቀን በኋላ ብታደርጉ፣ ከ3 እስከ 7 ቀን ባለው ጊዜያቶች ውስጥ exfoliate ብታደርጉት በጣም ያንን ነገር ትከላከሉታላችሁ ማለት ነው። ሌላው ደግሞ ለምሳሌ እድሜያችሁ ከ40 እስከ 50 የሆነ እድሜ ክልል ውስጥ ላላችሁ ወንድሞቼ ነው የምለው።
እናንተ እንግዲህ እድሜያችሁ በዛ ክልል ውስጥ በሚሆንበት ጊዜ የፀጉር እድገትም ሆነ የፀጉሩ ቁጥር መጠን እየቀነሰ ይመጣል። ስለዚህ ምንድነው ምክንያቱ? የሆርሞን level ኣችሁ decrease እያደረገ ስለሚመጣ ከወዲሁ እንክብካቤ እንድታደርጉ፣ ሽበትም መውጣት ስለሚጀምር፣ ሽበቱ እንኳን it's okay የምታምኑበት ሰዎች እንዲሁ ትተውታላችሁ። ካልሆነ ደግሞ ቀለም መቀባት ስለሚቻል እሱ ችግር የለውም። ግን የፀጉሩ መጠን እየቀነሰ ሲሄድ ወደፊት እየተራቆተ more ራሳችሁ ወደ ራሰ በረሃነት የተለያዩ ችግሮች ከመጋለጡ በፊት ከወዲሁ ለምሳሌ hot oil treatment ኦችን ብታደርጉ ፀጉርን የሚያሳድጉ፣ የሚመግቡ፣ nourish የሚያደርጉ፣ ምግብን እርጥበትን የሚሰጡ ከወዲሁ እንክብካቤ እንድታደርጉ ይህንን እንላለሁ። Hot oil treatment ለምሳሌ በሳምንት አንድ ቀን ፀጉራችሁን ከታጠባችሁ በኋላ የተለያዩ oil ኦችን mix በማድረግ በፀጉራችሁ ላይ ውሃ፣ ለምሳሌ ሞቅ ያለ ውሃ ላይ ከነ bottle ኡ ብታስቀምጡትና ከዚያስ በኋላ oil ኡን በቆዳችሁ ላይ በማፍሰስ scalp ኣችሁ ላይ massage፣ circular motion massage ብታደርጉት more መንከባከብ እንድትችሉት፣ ከወዲሁ ፀጉራችሁ ረግፎ ካለቀ በኋላ በኋላ ላይ ገና ከመነሳት የሆነ ነገር መድኃኒት ወይም ደግሞ እንዴት አድርጋችሁ እንደምታስተካክሉ ከምትፈልጉ ከወዲሁ እነዚህን ነገሮች እንድታስተካክሉ ብዬ እላለሁ። እንግዲህ ከብዙ ጥቂቱን ነው ይህንን የምላችሁ። እዚህ ቪዲዮ በጣም እንዳይረዝም እየቸኮልኩ እየተጣደፍኩ ነው የምናገር የነበረው፣ ግን ጠቃሚ መረጃን እንዳገኛችሁ ተስፋ አደርጋለሁኝ። ከወደዳችሁት like እና share፣ ለተለያዩ ሰዎች እንደዚህ አይነት ቪዲዮዎች ለሚፈልጉ share አድርጉት። እጅግ አድርጌ አመሰግናለሁኝ።